ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ ምንድነው ይዤላችሁ የመጣሁት ለልጅም ለአዋቂም የሚሆን ቆንጆ የሆነ የፀጉር ማስክ ማለስለሻ፣ እንዲሁም ደግሞ ፀጉራችሁ እየተበጣጠሰ ላስቸገራችሁ፣ ለሚረግፍ፣ አላድግ ላላችሁ፣ ብዙ ጊዜ ፀጉሬ ይረግፋል፣ ፀጉሬ ደግሞ ባዶ ሆነ ትሉኛላችሁ። ማለት ረግፎ አለቀ፣ ተላጠብኝ፣ እንዲሁም ደግሞ ተበጣጠሰ፣ ምን ላድርገው፣ ፀጉሬ ብዙ ነበር ትሉኛላችሁ። እና ዛሬ ለሱ መልስ የሚሆን ቆንጆ የሆነ የፀጉር ምግብ ይዤላችሁ መጥቻለሁኝ። እርግጠኛ ነኝ ትወዱታላችሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው በትዕግስት ማየት ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት የኔ ፀጉር በፊትና አሁን ላይ እንደ ስታዩት የዛሬ 8 ወር በኋላ፣ 7 ወር በኋላ ያሉትን ቪዲዮዎች ብታዩቸው ፀጉሬ እንደዚህ አልነበረም ማለት ነው። እና እንደዚህ ያማረ ፀጉር እንዲኖራችሁ ዛሬ የምሰራላችሁን ሳሰለችሁ በሳምንት አንዴ ሁልጊዜም ቢሆን በወር አራት የምትጠቀሙትን ግብአት ይዤላችሁ መጥቻለሁ። እዚህ ጋር አንደኛ ደረጃ ይዤላችሁ የመጣሁት ሩዝ ነው። ሩዝ እንደምታውቁት ለፀጉር በጣም አሪፍ ነው። በጣም የሆነ ምግብ ነው። ፀጉር ያጠነክራል፣ ያፋፋል፣ ያሳድጋል። ግን ትንሽ ፀጉር ያደርቃል። ለሱ እንዳያደርቅብን ምን እናደርጋለን? ሌላ ግብአት እንጨምራለን። እዚህ ጋር ደግሞ ተልባ ነው። ተልባ እንደምታውቁት እንግዲህ እኔ ከግብአቶቼ የማለየው ማለት ለፊቴ በሳሙና መልኩ፣ በማስክ እንዲሁም ደግሞ ለፀጉር የማለየው ግብአት ነው። እነኝህን ሁለቱም በተለይ አብሽና ተልባን ማለት ነው። እና እዚህ ጋር ተልባ በነገራችን ላይ ሌላ ሰርቼ እንትን ወደዛኛው መልሳለሁ ብዬ ልክ ወደ ተልባው ቀላቀልኩት ማለት ነው። እና ተደበላለቀብኝ። ነገር ግን ያው አንድ ላይ እጠቀመዋለሁ በማለት ተውኩት ማለት ነው። እና እዚህ ጋር እንግዲህ አብሽ ነው የተጠቀምኩት። ሌላኛው ግብአት አንድ ማንኪያ ነው። አብሹን አነሳ አድርጌዋለሁ። እዛም ላይ ስለተቀላቀለ እንዳልኳችሁ ይበዛል ሲቀቀል ማለት ነው። እና ብዙዎቻችሁ አብሽን ትጠሉታላችሁ፣ ነገር ግን ለፀጉር በጣም አሪፍ ነው ሽታው ትሉኛላችሁ። እና ያው አንድ ነገር ስንፈልግ ጥቅሙን ብቻ ሳይሆን ሌላውንም መቻል አለብን። ማለት ለአንድ ሰዓት፣ ለ2 ሰዓት ወይም ለ30 ደቂቃ መታገስ ነው። ከዛ በኋላ ፀጉራችሁ ያድጋል ማለት ነው። እና በዚሁ አጋጣሚ እንግዲህ እያጠብን እንግዲህ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ አጥቤዋለሁ ሁለት ጊዜ። ታጠብኩ በኋላ ይሄ የተጠቀምኩት ውሃ ተታች አለላችሁ አሰራሩ እኔ እጠቀመዋለሁኝ። በጣም ፀጉር ያፋፋል፣ ፀጉር ያሳድግላችኋል፣ የሚበጣጠስ ፀጉርን ይመልሳል ማለት ነው። የሮዝመሪና የእንትን የሽንኩርት ልጣጭ ውሃ ነው። ከታች አለላችሁ አሰራሩ በእርግጠኝነት ትወዱታላችሁ። እኔም ሰርቼዋለሁኝ። የተጠቀማችሁትም አላችሁ፣ ተጠቅመነው በጣም አሪፍ ነው ብላችሁ እኔ በሻምቦ መልኩ ራሱ እየተጠቀምኩት ነው ያለሁት። እና እዚህ ጋር እንግዲህ እንደምታዩት ትንሽ ውሃ ጨምሬበታለሁኝ አንሶኝ። እና እዚህ ጋር እንትን እለዋለሁኝ፣ አበስለዋለሁ በደንብ አድርጌ። እጃችሁን ከእሳቱ ከእንትኑ ላይ እንዳታነሱ። ለምን እንዳልኳቸው ሩዙና አብሹ ቶሎ ስለሚበስሉ ምን ይሆናሉ? ይይዛል ማለት ነው። ቂጡ እንዳይዝባችሁ እንደዚህ ከእሳቱ ጨመር ባለ እቃ ላይ እና እንደዚህ አድርጌ እንግዲህ እሳቱ ከፍ ያለ ጋዝ ላይ ጨመሩት፣ ወይንም ደግሞ አነስ ያለ ላይ። እንግዲህ እኔ ከፍ ያለው ላይ ያደረግኩት ቶሎ እንዲደርስ ፈልጌ ነበር እና ሰዓት ሄዶብኝ ስለነበረ ማለት ነው። እና እንደዚህ አድርጌ ቶቶሎ ቶቶሎ እንትን እለዋለሁኝ። ይህንን እንደዚህ ለ15 ደቂቃ ያህል እስከሚበስል ድረስ ታበሰላችሁት በኋላ እናበስለዋለን በደንብ አድርገን ማለት ነው። እና እነኚህ ግብአቶች በእርግጠኝነት ፀጉራችን እንዳልኳችሁ ለሚሰነጣጠቅ በቃ ለሴት ልጅ ሁሌም ቢሆን እነግራቸዋለሁ፣ የሴት ልጅ ውበቷ ፀጉሯ ነው። እና ፀጉራችን ደግሞ ለፀጉራችን በሳምንት ማለት ጊዜ ባይኖረን ራሱ በሳምንት አንዴ ብንጨምር ራሱ ማለት ብንጠቀም አሪፍ ነው። ፀጉራችንም ብቻ ሳይሆን ሰውነታችን፣ ፊታችን ራሱ ያበራል ማለት ነው። ይሄን ስንቀባ ውህድ ማስክ ለፊታችን ለሁሉም ነገር ስንቀባ በቃ ውበታችን ምልስ ነው የሚለው ማለት ነው። እና እና እዚህ ጋር እንግዲህ ውሃ ጨምሬበታለሁኝ ስላነሰኝ፣ እንዳልኳችሁ እንደ ፀጉራችሁ ብዛት ነው። እኔ ፀጉሬ ብዙ ስለሆነ ትንሽ እንዳይሆን እንደገናም ደግሞ በኋላ ላይ ስለምንፈጨው ጀሊው በዛ ማለት አለበት ማለት ነው። በኋላ እንዳያስቸግረን ማለት ነው። ስንፈጨውን ሳንፈጭም እንደዚህ ያደርጋችሁ ጀሊውን ብቻ መጠቀም ትችላላችሁ። ግን እኔ እስከነጥሬው ስለምፈልገው ማለት ነው። እና እንደዚህ አርጌ በደንብ አርጌ ይኸውላችሁ በደንብ በራሱ ጊዜ ሲበስል ጀሊው እየወፈረ እየወፈረ እየደለደለ እያማረበት ይመጣል ማለት ነው። እና እዚህ ጋር እንግዲህ አብሽ ይሸታል ብላችሁ ታሰባችሁ፣ ግን ሽታው የለውም። ነገር ግን ቁርንፍድ መጣል ትችላላችሁ፣ ወይንም ደግሞ ሮዝመሪ ትንሽ ጣሉበት ማለት ነው። መጣል ማለት ጨምሩበት መጣል ማለት ያው ትንሽ ጨመር ማድረግ ትችላላችሁ ሽታውን ተፈራችሁ። ነገር ግን ደግሞ የምትወዱትን ቅባት ሽታውን ለማጥፋት መጨመርም ይቻላል ማለት ነው። እና እንደዚህ አድርጌ በደንብ እንደዚህ እንደምታዩት አድርጌ አንተከትከዋለሁ። በደንብ መንተክተክ አለበት። ስለዚህ አሁን ሳጠፋው ይላችሁ ጀሊው በጣም እስከሚድርቅ እስከሚል ድረስ አልጠበቅኩትም። ለምን ታላችሁ እንዳልኳችሁ ይህንን ፈጨዋለሁኝ እኔ በመፍጫ ማለት ነው። ግን እናንተ መፍጫ የሌላችሁ ሰዎች እንደዚህ ትኩሱን ማለት ነው። መፍጫ የሌላችሁ ቤተሰቦቼ ይቅርታ እንግዲህ ጀሊውን ልክ እንዳያችሁት ሲሆን ትኩሱን ወዳውኑ በማጥለያ ወይ በወንፊት በሆነ ነገር ወዳውኑ እንትን በሉት ማለት ነው። አጥሉትና ጥሬውን ደግሞ መፍጫ ከሌላችሁ ጀሊውን ብቻ ወስዳችሁ መጠቀም ትችላላችሁ ማለት ነው። እና እዚህ ጋር እንደምታው ፈጭቸው መጣሁኝ። ትንሽ እያስቸገረ የነበረ እዚህ ጋር እንትን ስትሉ ስታወርዱት በተለይ እንደኔ እንደዚህ ጥቅጥቅ ያለ ጨርቅ ተሆነ ጨርቃችሁ በጣም ያስቸግራል። ውሃ ራሱ ጨምሬበታለሁኝ ከዛ ወዲያ ማለት ነው። እያቃጠንኩኝ ነው እንትን ያልኩት እና ማለት ትደበላለ በእንትን ብላችሁ ውስጡ ጨምራችሁ ታማስሉታላችሁ ማለት ነው። እና እንደዚህ እያሟለጫለጨኝም እንደገናም ደግሞ እንትን ስለሆነ ጉልበት ይጠይቃል፣ ጊዜም ይወስድባችኋል ማለት ነው። እና እንደዚህ አድርጌ እንደምታዩት ወጥቶልኛል። የሚያምር ነው፣ ሽታው ራሱ ደስ የሚል ነበረ። እንትኑ ያያችሁት ቀዩ ነገር እንትን ስለነበረ ማለት ነው፣ የሮዝመሪ ውሃም ስለነበረ። እና እዚህ ጋር እንግዲህ እኔ ለጊዜው የሰራኋቸው ቅባቶችን ነው የምጠቀመው ማስክ ስጨምር ማስክ ላይ ማለት ነው። ግን አሁን ለጊዜው ርቆይ ስለነበረ ምንድነው የጨመርኩት? የወይራ ዘይት ነው። የወይራ ዘይት እንደምታውቁት ለፀጉር በጣም አሪፍ ነው። እኔ ቅባትም ስሰራ በሱ ነው የምሰራው፣ ታያላችሁ ማለት ነው ብዙ ጊዜ። እና እንደዚህ አድርጌ ይሄ ደግሞ ውሃ የእንትን ነው፣ የአብሽና የምንድን ነው፣ የአብሽና የጥቁር አዝሙድ ነው። በጣም አሪፍ ነው። ጥቁር ነው እንደምታው፣ ፀጉራችንን ያዳብርልናል። ስለዚህ እንደሱ አድርጌ ፀጉሬን ስቀባው ወደ ውስጥ እንዲገባልኝ፣ ላላ እንዲልልኝ፣ እንደዚህ ቀጠን እንዲልልኝ ማለት ነው አድርጌበታለሁኝ። አንደኛ ማስኩም ደግሞ ያ ውሃው በጣም አሪፍ ነው ለፀጉራችን ማለት ነው እና እሱን ጨምሬበታለሁኝ። ስለዚህ እኔ ጠዋት ስለሆነ የሰራሁት ማታ ስለምጠቀም እኔ ስራ ስጨርስ ነው ሁልጊዜም ፀጉሬንም ፊቴን የምጠቀመው። እና እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁኝ እኔ ማለት ነው ገጥሜ። ከዛ ማታ ላይ እየተቀባሁኝ አሳያቸዋለሁኝ። አሁን ይኸው እዚህ ጋር ፀጉሬ እንደምታዩት ብስቁልቁል ብሏል። በቃ እንትን ብያለሁኝ፣ እንትን ወጥቷል ማለት ነው። ድክምክም ብሎኛል። እንደውም ራሱ ይኸው ስራው እንትን ብሏል ማለት ነው ስታዩ ፊቱ። እና አሁን ይሄን ተቀብቸው እንትን ስል እንደ ቅልል እንደሚል፣ በስመ አብ፣ እንዴት ቅልል እንደሚላችሁ አትጠይቁኝ። በቃ ራሳችሁ የሆነ ቅልል ነው የሚላችሁ። ቅቤ ያለ አይደለ? ቅቤ ስትቀቡ እንዴት ነው ራሳችሁ አናታችሁ ራስ እንደሚለው፣ የሆነ ችስ ብሎ የሆነ እንትን የሚላችሁ ነገር የለም። ግን ቅቤ የምትወዱ ማለት ነው ስትቀቡ የሆነ ራሳችን ቅልል ይለናል፣ ወዛችን ይመለሳል። ልክ እንደዛ ማለት ነው። እና ይሄ ደግሞ ልክ የደረቀ ፀጉር ይኸውላችሁ፣ ቅድም ጭፍርር ያለው ፀጉሬ አንዴ በአንዴ ዙር ራሱ ስቀባው እንደዚህ ምን ሆኖ ውፍር ብሎ የሆነ እንትን ብሎ ልስልስ ነው ያደረገው ወዲያውኑ ማለት ነው። እና ብዙ ጊዜ ፀጉራችን ረጅም ሆኖ የሆነ ስስ አለ፣ እንደገናም ደግሞ ብን ያለ ብን በቃ የሆነ ስታዩት ራሱ እንዴት ነው ቀጭን ማለት ነው። እና እሱን ዛላው እንዲወፍርልን ያደርገናል፣ ይሄ ያደርግልናል ማለት ነው። ብዙ ጊዜ የሌሎች ዜጎችን ስታዩ ፀጉራቸው ልስልስ ነው፣ ግን ስትነኩት በጣም ወፍራም ነው። እንደው ነካ ሲያደርጋቸው ራሱ በጣም ነው እንትን የሚለው፣ ውፍረቱ ማለት ነው ይከብዳል። ዛላው ከባድ ነው እና ይሄንንም ልክ እንደዛ ያደርግልናል። ይሄንን ማለት ነው ፀጉራችን ይሄ ውህድ ማለት ነው። እና እንደዚህ አርጌ ስርስሩም በደንብ አርጌ እቀባዋለሁ። ለመቀባትም አያስቸግራችሁም፣ ቦታችሁንም አያቆሽሽባችሁም። እንዳልኳችሁ በጣም አሪፍ ነው። ይኸው በአንድ ዞር ነው እንትን ያለልኝ የኔ ፀጉር እንኳን ራሱ ማለት ነው። እና እንደዚህ አርጌ በደንብ አርጌ ቀባውና ማስያጅ ማድረግ አትርሱ። ሁልጊዜም ቢሆን ለፀጉራችን ዋናው ነገር ምግብ መስጠት ብቻ ሳይሆን ምን ያስፈልገዋል? ብዙ ጊዜ ቅባት እንቀባለን፣ በቃ እንትን እስከሚል ድረስ ጥልቅልቅ እናደርገዋለን። ነገር ግን እንደሱ ሳይሆን ለምሳሌ ቅባትም ማስክም እንዲሁም ደግሞ ስፕሬት ውሃ ነገር ማለት ነው። እንዳልኳችሁ የቁርንፍድ ቅድም ያያችሁት የሰራሁት እኔ እነኚህ በቃ አይጠፉም እንዳያችኋቸው ማለት ነው። እና እነሱን እየቀባችሁ ቅባት ደግሞ በሳምንት ሁለቴ እንደ ፀጉራችሁ እና እንደዚህ ማስያጅ እያደረጋችሁ ሁሌ ሳይሆን፣ ሁሌ መቆፈር ሳይሆን እንደዚህ ስትቀቡ እንደገናም ደግሞ ስትፈቱ ስትሰሩ ፀጉራችሁን አንዳንዴ ማስያጅ ይኸውላችሁ፣ እኔ ከፊት ከግንባሬ ምንም ነገር የለኝም ነበር። አሁን ግን ይኸውላችሁ እንዴት አባቱ baby hair እንዳወጣልኝ ማለት ነው። ይሄን እንግዲህ እኔ ለአንድ ሰዓት አቆይቼ ነው የታጠብኩት። እናንተም እንደዛ አድርጋችሁ ታጠቡ እላለሁኝ። ለ2 ሰዓት ማቆየት ትችላላችሁ። የዛሬ ቪዲዮ ይሄንን ይመስል ነበር። ቻው። Like፣ subscribe ማድረግ አትርሱ።